ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት ላይ በተደረገው ጨዋታ ሊቨርፑል ዌስትሃምን ለንደን ስቴዲየም ድረስ በመሄድ 5-0 በሆነው ውጤት ማሸነፍ ችሏል። በዛም ጨዋታ ላይ እንግዲህ ያዩትን ነገር ትናንትና በሰራሁት ቪዲዮ ላይ ነግራችሁ ነበር። ዛሬ ደግሞ አሰልጣኝ አርኔ ስሎት እንደዚሁም ደግሞ የጨዋታው ኮከብ የተባለው መሐመድ ሳላህ በጨዋታው ዙሪያ የሰጡት አስተያየት አለ። በተጨማሪም ደግሞ በጨዋታው ዙሪያ መነሳት ያለባቸውን ነጥቦች እናነሳለን። በስተመጨረሻም ደግሞ የእናንተም የሰጣችሁትን comment ከጨዋታው በኋላ እንግዲህ እሱንም የምናየው ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉና የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። ሌላም አዲስ የከፈትነው ቻናል አለ፣ ዩቲዩብ ቻናል አለ። እዛ ቻናል ላይ ሄዳችሁ ትናንትና ስለ ጨዋታው እንግዲህ በትናንትናው ጨዋታ ዙሪያ የተሰጡትን አስተያየት እንደዚሁም አሰልጣኝ አርኔ ስሎትም መሐመድ ሳላም የሰጡት አስተያየት ታገኛላችሁ። እዛ ላይ ገብታችሁም ቪዲዮን መመልከት ትችላላችሁ። Subscribe፣ like፣ share እንድታደርጉልኝ በአክብሮት እጋብዛለሁ ማለት ነው። አሁን ቀጥታ ግን ወደ ትናንትናው ጨዋታ እንገባለን። መጀመሪያም አሰልጣኝ አርኔ ስሎት የሰጡትን አስተያየት እንመለከታለን። በጨዋታው ዙሪያ እንግዲህ በሰጡት አስተያየት በጨዋታው በጣም ደስተኛ ነኝ ብሏል እና ዘና ብዬ ያየሁትም ጨዋታ ነው። ብዙ ጊዜ በፕሪሚየር ሊግ ጨዋታዎች ላይ እንደዛ ዘና ብለህ እንድታይ አያደርጉም ጨዋታዎቹ። የትናንትናውን ግን ዘና ብዬ ቁጭ ብዬ እንድመለከት አድርጎኛል። ጨዋታውን ሙሉ ለሙሉ በሚባል መልኩ መቆጣጠር ችለናል። አንድ ሁለት chance ኦችን ማግኘት ችለው ነበር እነሱ። በእርግጥ አንደኛው እንደውም መሐመድ ኩዱስ angle የገጨበት ነው። ከዛ ውጪ ግን እኛንም ሙሉ ጨዋታውን መቆጣጠር የቻልነው። ጨዋታው 5-0 ቢያልቅም ሙሉ ውጤቱን፣ ነገር ግን የመጀመሪያዎቹ 10 ደቂቃዎች ላይ ራሱ 3-0 መሆን የምንችልበት አጋጣሚ ነበረ። ከዚህ የበለጠ ጎሎችን ማግባት የምንችልበት አጋጣሚ ነበረ። በጨዋታው ላይ ብዙ chance ኦችን create አድርገናል። ብዙ እድሎችን መፍጠር ችለን ነበረ። ስላልተጠቀምንባቸው ነው እንጂ ከዚህ የበለጠ ጎልም ራሱ ማግባት እንችል ነበር ብለዋል በጨዋታው ዙሪያ በሰጡት አስተያየት። ከዛ በኋላም ደግሞ በሞሳላ ዙሪያ የሚሰጡት አስተያየት አለ። ሞሳላ እንግዲህ ትናንትናም ጎልና አንድ ጎልና ሁለት assist ማድረግ ችሏል። በ43ኛው ደቂቃ ላይ ጎል ሲያስቆጥር፣ በጋክፖ በ39ኛው ደቂቃ ላይ ላስቆጠራት ጎልና እንደዚሁም ደግሞ ጆታ 83ኛው ደቂቃ ላይ ላስቆጠራቸው ጎሎች ደግሞ assist ማድረግ ችሎ ነበርና እሳቸው ምንድን ነው ያሉት? በዚህ ሰዓት እንግዲህ በዓለም ላይ ምርጥ ከሚባሉ ተጫዋቾች መካከል አንዱ እርሱ ነው ብሏል። በእርግጥ ሌላ ሊጎች ላይ እንግዲህ ጥሩ የሚባሉ ተጫዋቾች አሉ፣ ምርጥ የሚባሉ ተጫዋቾች አሉ። ነገር ግን ሞሳላ ግን ከነሱ መካከል እንግዲህ አንዱ ነው። ምርጥ መባል ከሚችሉት መካከል እንግዲህ አንዱ ነው። ብዙ ጎሎችን እያስቆጠረ ነው። በእርግጥ ከዚህ በላይም ጎል ማስቆጠር ይችል ነበረ። Chance ኦችን አግኝቶ ነበር፣ ያንን አልተጠቀመበትም እንጂ። ነገር ግን እሱ አሁንም ምርጥ ተጫዋች ነው። ብዙ ጎሎችንም እያስቆጠረ ነው ያለው እንደዛም ቢሆንም ማለት ነው ብለዋል። በእርግጥ የእሱ ብቻ አይደለም መመስገን ያለበት ብሏል። ለእሱ እነዛ chance ኦችን እንዲያገኝም ደግሞ ላደረጉት ተጫዋቾችን ምስጋናም ይገባቸዋል ብሏል። ከዛም እንግዲህ በጨዋታው ዙሪያ በአጠቃላይ ጨዋታውን መቆጣጠር ችለን ነበር፣ ለዛ ነው ብዙ chance ኦችን መፍጠር የቻልነው ብሏል። ከዛም በአጠቃላይ በአመቱ ዙሪያ ተጠይቀው ነበረ። በፌኖርድ ጀምሮ እንግዲህ በሊቨርፑል የጨረሱት አመቱን በጣም ቆንጆ አመት ነው ብሏል። በአመት ውስጥ እንግዲህ አንድ ብቻ ሽንፈት ነው ያጋጠመን ብሏል። እሱንም ደግሞ በኖቲንግሃም ፎረስት 1-0 የተሸነፍንበት ጨዋታ ነው። ከዛ ውጭ እንግዲህ እስካሁን ድረስ አልተሸነፍንም እና ጥሩ የሚባል አመትን አሳክተናል ብሏል። ጥሩ የሚባል ጨዋታዎችን ተመልክተናል። ጥሩ perform ማድረግ ችለናልና ምርጥ አመት ነበረ ብሏል። ከዛ በጎሜዝ ዙሪያም እንግዲህ የሰጡት አስተያየት ነበር። ትናንትና እንደሚታወቀው ጆ ጎሜዝ እንግዲህ በ36ኛው ደቂቃ ላይ በኳንዛ ተቀይሮ መውጣቱ አይዘነጋምና በዛ ዙሪያ እንግዲህ ተጠይቀው ምንድን ነው ያሉት? እንዳየነው ከሆነ hamstring ነው የሚሆነው ብሏልና ምናልባት እንግዲህ ለትንሽ ጊዜያቶች ከሜዳ ሊርቅ ይችላል ብሏል። ከዛም እንደዚህ አይነት ነገሮች እንግዲህ ባያጋጥሙ ደስ ይለን ነበር፣ ነገር ግን ይሄ በኳስ ላይ ሁሌም የሚያጋጥም ነገር ነው ብለዋል። ከዛ በኋላም ስለ ተጫዋቾች፣ የተለያዩ ተጫዋቾች ናቸው እንግዲህ ትናንትና ጎሎችን ማስቆጠር የቻሉት በ5-0 ውጤት ላይ። ዲያዝ 29ኛው ላይ፣ ጋክፖ 39ኛው ላይ፣ ሞሐመድ ሳላህ 43ኛው ላይ፣ አርኖልድ 53ኛው ላይ እንደዚሁም ደግሞ ጆታ 83ኛው ደቂቃ ላይ ነበር ያስቆጠሩትና የተለያዩ ተጫዋቾች ማስቆጠራቸው ዙሪያ ሲናገሩ ምንድን ነው ያሉት? በእርግጥ አንድ ተጫዋች ብቻ ሁሌ ለአንተ የሚያስቆጥርልህ ሲሆን ጥሩ ላይሆን ይችላል። ምክንያቱም አሁን ሞሳላ ነው አብዛኛውን ጎሎችን ለሊቨርፑል እያስቆጠረ ያለውና ያ እንደዛ ሲሆን ጥሩ አይደለም። ሁሉም ሲያገቡ፣ ሁሉም contribute ሲያደርጉ ነው የተሻለ የሚሆነው። ነገር ግን ደግሞ ሁልጊዜም ደግሞ አንድ ተጫዋች ሁሌ ብዙ ጎል ሲያስቆጥርልህም ደግሞ የራሱ የሆነ advantage አለው፣ የራሱ የሆነ ጥሩ ነገር አለውና የትናንትናው አስደስቶኛል። ብዙ የተጫዋቾች ጎሎችን ማስቆጠር ችለዋል እና ከዚህ በኋላም እንግዲህ እንደዚሁ ተመሳሳይ ጎሎችን ያስቆጥራሉ ብዬ ተስፋ አደርጋለሁ ብሏልና በአጠቃላይ ግን ጨዋታውን በጣም ወድጄዋለሁ። ደጋፊዎች እንዳይነሳሱ ማድረግ ችለናል። ኳሱን ተቆጣጥረን አሁን ከሜዳ ውጭ ስትጫወት እድሎችን ካገኙ ባለሜዳዎቹ ደጋፊዎቹን ማነሳሳት ይችላሉና ደጋፊዎቹ ካነሳሱ ደግሞ ጨዋታውን ከባድ ሊያደርገው ይችላልና ያንን እንዳያደርጉ አድርገናቸዋል። ከመጀመሪያ ደቂቃ ጀምሮ መቆጣጠር ችለናል። በእርግጥ ቅድም እንዳልኳችሁ ሁለት chance ኦችን አግኝተዋል። Angle የገጨባቸውና ሌላ እንደዚሁ chance አግኝተው ነበር። ነገር ግን ከዛ በኋላ ግን ጸጥ እንዲሉ አድርገናቸዋል የዌስትሃም ደጋፊዎችንና ብዙ እንዳይነሳሱ፣ team ኣቸውን እንዳይደግፉ ጨዋታውን በመቆጣጠር እንደዛ ማድረግ ችለናል፣ ጸጥ ማድረግ ችለናል እና ያ የተሻለ ውጤት እንድናመጣ አድርጎናል ብለዋል። ከዛ በኋላም ስለ performance ኡም ተጠይቀው እንዴት ነው performance ኡን ወዳችሁታል ወይ ተብሎ ተጠይቀው ነበረ። እሳቸውን በሰጡት አስተያየት እንግዲህ በእርግጥ ዌስትሃሞች ለፕሪሚየር ሊግ ዋንጫ የሚፎካከሩ አይነት team አይደሉም። Normally የሚፎካከሩ አይደለም እስካሁን ድረስ እንዳየነው ማለት ነው እና ያንንም ማሰብ መቻል አለብን። ከዋንጫ ከሚፎካከር team ጋር ስትጫወት እና ከማይፎካከር team ጋር ስትጫወት አንድ አይነት performance አይደለም፣ ወይም ደግሞ ያንን ሁልጊዜም አንድ አይነት አድርገን መውሰድ የለብንም፣ የየራሱ የሆነ advantage ስላለው ማለት ነው። እና ነገር ግን ከሜዳ ውጪ በፕሪሚየር ሊጉ ስትጫወት ደግሞ ማለት ነው ሁልጊዜም ከባድ ነው የሚሆነው እና እንደዛም ሆኖ እንግዲህ እዚህ መተን ጥሩ የሚባል performance ማሳየታችን፣ ጥሩ የሚባል እንቅስቃሴ ማሳየታችን በጣም ደስተኛ ነኝ ብለዋል። ከዛ በኋላም ስለ transfer ም ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እንግዲህ መጀመሪያም ሊጉ ሲጀመርም ነግሬያችሁ ነገር ነበረ። አሁን ባለኝ team በጣም ደስተኛ ነኝ። ያን ያህል የምንጨምረው የምንቀንሰው ምናምን ነገር የለም። ባለን team በጣም ደስተኛ ነኝ። በሚዲያ ላይ ብዙ ሊወራ ይችላል፣ ነገር ግን አሁን ባለኝ ደስተኛ ነኝ። ስለዚህ በዚሁ የምንቀጥል ይሆናል ብለዋል። ነገር ግን ከዚህ በፊትም የሰጡት አስተያየት ነበረ። እሳቸውም ሪቻርድ ሂውም የሰጡት አስተያየት ነበረ። Opportunistic ነኝ ብለዋል እና opportunity ው ከተገኘ ወይም ደግሞ ጥሩ የሚባል ነገር ከተገኘ ከማስፈረም ወደ ኋላ እንደማይሉ ከዚህ በፊት ስለተናገሩ ምናልባት ሌላ ተጫዋች የሚመጣበት chance አለ። በዛ ላይ የጎሜዝም ነገር እንግዲህ ታይቶ ምን ያህል ከሜዳ ይርቃል የሚለው ነገር ታይቶ እንግዲህ ተጫዋች ሊያመጡ የሚችሉበት chance ሊኖር ይችላል። ምክንያቱም ኮናቴም አሁን ገና አልተመለሰም። እንደውም በዚህ ሳምንት ወደ ልምምድ ሊመለስ ይችላል ብለው ነበረ አርብ ዕለት በሰጡት ጋዜጣዊ መግለጫና የሚታወቅ ነገር የለም እስካሁን ድረስ የእሱ እስከ ለማንቸስተር ዩናይትድ ከደረሰ አሁን ላይ ባለው ሁኔታ ማለት ነው ሁለት ተጫዋቾች ብቻ ናቸው የመሀል ተጫዋቾች ያሉን፣ ኳንዛና ቫንዳይክ ብቻ ናቸው። ኳንዛም ደግሞ ትናንትና ገብቶ ጥሩ የሚባል እንቅስቃሴን ማሳየት ችሏል። እንደውም በሱ ዙሪያ ራሱ አሰልጣኝ አርኔ ስሎት በሰጡት እንግዲህ ትናንትና በጣም ጥሩ የሚባል ችሎታውን ማሳየት ችሏል እና ምን ያህል ተጫዋቾች ላይ ከሰራን መለወጥ እንደሚችሉ አይተንበታል። እንደሚታወቀው ከአካዳሚው ያደገ ተጫዋች ነው እና ጥሩ የሚባል እንቅስቃሴን ማሳየት ችሏል። ለዚህም ነው ሊቨርፑሎች ከአካዳሚ ብዙ ጊዜ መመልከታቸውን አያቆምም። አርኖልድም ከዛው ከአካዳሚ መጣ ነው። የተለያዩ ተጫዋቾች ከአካዳሚ ወጥተው ጥሩ እንቅስቃሴ እያሳዩ ነው። ከርቲስ ጆንስ ራሱ ሌላኛው ምሳሌ ነውና አካዳሚ ላይ ከሰራህ ሌላ ከውጭ ማስፈረም ራሱ አይጠበቅብም፣ እዚሁ ጥሩ ተጫዋቾች ስላሉን አይነት ነገር ብለዋልና ኳንዛ ላይ እንግዲህ ትናንትናም ጥሩ እንቅስቃሴ አሳይቷል። ከዚህ በኋላም ጥሩ እንቅስቃሴ የሚያሳያል ብለን ተስፋ እናደርጋለን ብሏልና ነገር ግን ኳንዛ ብቻውን መኖሩ ደግሞ ለ team ኡ ላይጠቀም ይችላል። በእርግጥ ኤንዶ ወደ ተከላካይ መስመር ሄዶ መጫወት ይችላል። ከትንንሽ team ኦች ጋር ወይም ደግሞ ጨዋታውን መቆጣጠር ከምንችላቸው team ኦች ጋር ደግሞ እነ ግራቨንበርች ራሱ እዛ ቦታ ላይ መጫወት ይችላል። ከዚህ በፊት እንግዲህ በፉልሃም ሮበርትሰን በቀይ ካርድ በወጣበት ሰዓት እንግዲህ የተጫወተውን ጨዋታ አይተናል እና እሱን cover ሊያደርግበት የሚችልበት chance አለ። ያ ደግሞ እንደዛ ግን ስናደርግ ወደ መሀሉ ሊያሳሳ ስለሚችል እንግዲህ ምናልባት የጎሜዝ ጉዳት ታይቶ እንግዲህ ሌላ ተጫዋች ሊያመጡ የሚችሉበት chance ሊኖር ይችላል። ነገር ግን አሁን ባለው ሁኔታ ግን more እሱ ላይ አይደለም ትኩረታቸው የሚሆኑ ሌላ ቦታ ላይ ነው። ነገር ግን ከዚህ በፊት እንዳሉት opportunity ውን ካገኙ ነው እንጂ ዝም ብሎ ሄዶ አያስፈርሙም። አርኔ ስሎትም እንደሰጡት እንግዲህ በ team ኡ በጣም ደስተኛ ነኝ ስላሉ ምናልባት ያን ያህል ብዙ ትኩረት ላያደርጉ ይችላሉ transfer market ላይ ብለዋል። ስለ ሞሐመድ ሳላህ ሪከርድም ተጠይቆ ነበር ትናንትና፣ እንግዲህ ሪከርድ አሻሽሏል። እሱንም ወደ በኋላ በደንብ ስለ ሞ ሳላህ ስናወራ እንግዲህ ምነግራችሁ ይሆናል። በዛም ላይ እንግዲህ ምን አይነት ተጫዋች እንደሆነ እናውቃለን። ለ team ምን አይነት ግልጋሎትን ሊሰጥ እንደሚችል ከዚህ በፊትም ስለ እሱ ሲወራ ነበር፣ እናንተም ስታወሩት ነበር። ምን አይነት ተጫዋች እንደሆነ ስለምናውቅ እንደዚህ ሪከርዶችን መስበሩ ያን ያህል የሚያስደንቅ ነገር አይደለም፣ ምክንያቱም በሱ ምርጥ ተጫዋች ስለሆነ ብለዋል። ከዛም እንግዲህ እንደሚታወቁ ባለፈው ሊቨርፑል በሊግ ካፕ ከዌስትሃም ጋር ተገናኝቶ ነበር። ያንንም በ5 ጎል ነበር ማሸነፍ የቻለው። ትናንትናም 5-0 በሆነ ውጤት ነው ማሸነፍ የቻለውና የባለፈውን ጨዋታ አይታችሁታል ወይ ወይም የባለፈው ጨዋታ ለዚህ ጠቅሟችኋል ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የባለፈው ጨዋታና የአሁን ጨዋታ በጣም የተለያየ ጨዋታ ነው። ምክንያቱም ባለፈው በሊግ ካፕ ጨዋታ እኛም ቋሚ ባልሆኑ ተጫዋቾች ነው የገባም፣ ብዙ ጊዜ bench በሚሆኑ ተጫዋቾች ናቸው የገባነው። እኛም እነሱም ልክ እንደዛው ነው የገቡት። ስለዚህ ያን ይሄ የተለያየ ጨዋታ ነው። ሁለቱም ዋናውን team ይዞ ስላልገባ የተለያየ አይነት ጨዋታ ነው። ስለዚህ ከዛ የወሰድነው ብዙ ነገር የለም፣ ዛሬም ሌላ ጨዋታ ስለሆነ ብሏል። እንግዲህ ትናንትና በሰጡት አስተያየት ከጨዋታው በኋላ ነገር ግን በጨዋታው በጣም ደስተኛ እንደሆኑ ተናግሯል። ከዚህም በለጠ ግን መሻሻል እንደምንችል ግን ተናግሯል። ምክንያቱም የተሳቱት ኳሶችንም ሲያመለክቱ ነበር። የበለጠ ደግሞ ተጫዋቾችን ሲያሞግሱ ነበር ትናንትና። አሁን ቅድም እንዳልኳችሁ ማለት ነው፣ ጋዜጠኞች ስለ ሞሳላ ሪከርድ ምናምን ሲጠይቁት ነበር፣ ስለ ያስቆጠረው ጎል፣ ስለ assist ኡ ሲጠይቁት ነበር። ነገር ግን እሳቸው ግን ምንድን ነው ያሉት? የሞሳላህን ብቻ አይደለም ማየት ያለብን፣ ሞሳላህ ላስቆጠረው ጎል መነሻው ከየት ነው የነበረው የሚል መመልከት መቻል አለብን። Assist ካደረጉት በፊትስ መነሻው የት ነበር? አሁን ትናንትና ማካሊስተር አብዛኞቹ ኳሶች ከሱ ነበር ሲነሱ የነበሩትና እሱም መደነቅ ያለበት አይነት ተጫዋች ነውና አንድ ተጫዋችን ብቻ ማመስገን አይፈልጉም እሳቸው። ከዚህ በፊትም የሆነ ፕሮግራም ላይ ነግሬያችሁ ነበረ። እንደ team ነው ማመስገን የሚፈልጉት፣ ሁሉንም ነው ማመስገን የሚፈልጉት። አጥቂው ሲመሰገን ተከላካዩንም ያነሳሉና እንደ team እንዲመሰገን የሚፈልጉ አይነት አሰልጣኝ ናቸው። በ team የሚያስቡ አይነት ናቸው። የግል ላይ ብዙም ትኩረት የሚያደርጉ አይነት አሰልጣኝ አይደሉም። ትናንትናም እንግዲህ ከሳቸው ያየነውም እንግዲህ ይህንን ነገር ነው ማለት ነው። ከዛ በኋላ ሞሳላም እንግዲህ በጨዋታው ዙሪያ የሰጠው አስተያየት አለ። እሱም በጨዋታው ዙሪያ እንደ አጠቃላይ በሰጠው አስተያየት ምንድን ነው ያለው? በማሸነፋችን በጣም ደስተኛ ነኝ ብሏል። ጨዋታውን ሙሉ ለሙሉ በሚባል ሁኔታ መቆጣጠር ችለናል። ብዙ chance ኦችን ማግኘት ችለናል። በእርግጥ ብናሸንፍም በራሴ ደስተኛ ያልሆንኩባቸው ሁኔታዎች አሉ። ከዚህ የበለጠ ጎሎችን ማስቆጠር እችል ነበር። Chance ኦችን አግኝቼ ያልተጠቀምኩባቸው አሉ። ነገር ግን ዋናው ነገር ግን team ኡ ማሸነፉ ነው። ያንንም እንድናሸንፍ ደግሞ ሁላችንም ጥሩ ጥረት አድርገናል። ጥሩ የሚባል እንቅስቃሴ ማድረግ ችለናል ብሏል። ከዛ በኋላም እንግዲህ በሪከርዱ ዙሪያም ተጠይቀው ነበረ። እንዴት ነው ሪከርድ ከዚህ በኋላ ስለማሻሻል ታስባለህ? ምንድን ነው አእምሮ ውስጥ ያለው ነገር ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? አሁን አእምሮ ውስጥ ያለው ምንድን ነው? የግል ስኬቶችን ማሳካት ላይ ሳይሆን ሊቨርፑል ዋንጫ እንዲበላ ማድረግ ነው በእኔ ሀሳብ ላይ ያለውና ያንንም ለማድረግ ደግሞ ያለኝን ሁላ እሰጣለሁ። Team ኡም እንደዛ ነው እያሰበ ያለው። ልክ ፕሪሚየር ሊጉ ከተጀመረ ጀምሮ እንግዲህ ሳስብ የነበረውም ያ ነው። የግል ሽልማቶችን ለማግኘት ሳይሆን ዋንጫ ለማሸነፍ ነው። ለሊቨርፑል ዋንጫ ለማሳካት ነው። ስለ ባላንዶር አይደለም እያሰብኩ ያለሁት። በእርግጥ አሁን ላይ ሞሳላ ለባላንዶር እጩነት ለመሆን እንግዲህ በጣም የተሻለ የሚባል እንቅስቃሴ ላይ ነው እየሄደ ያለው። በተለይ ደግሞ ሊቨርፑል በዚሁ አቋሙ ሄዶ ወይ ፕሪሚየር ሊጉን ወይ ሻምፒዮንስ ሊግን የሚያነሳ ከሆነ ባላንዶሩን የማያሳካበት ምንም አይነት መንገድ የለም። ጥሩ የሚባል እንቅስቃሴ ላይ ነው ያለው። ነገር ግን እሱ focus የምንጊዜም team ኡ ላይ ነው። Team ኡን ጥሩ ነገር ላይ ማሳካት፣ ለ team ኡ ጥሩ የሚባል ግልጋሎት መስጠት ላይ ነው እንግዲህ ሀሳብ ያለው፣ ዋንጫም ለማሳካት ነው ብሏል። ነገር ግን በሳትኳቸው chance ኦች፣ አግኝቼ ባልተጠቀምኩባቸው chance ኦች ግን በጣም ተናድጃለሁ ወይም አዝኛለሁ ብሏል። ነገር ግን ከዚህ በኋላ እየተሻሻልኩኝ ሁሌም መሻሻል ነው የምፈልገውና ከዚህም የበለጠ ተሻሽዬ ብዙ እድሎችን ባገኘሁ ሰዓት ወደ ጎልነት ቀይሬ team ኡን ማገዝ እፈልጋለሁ ብሏልና ምንጊዜም focus እንግዲህ team ኡ ላይ ነው ብሏል። ትናንትና በሰጠው አስተያየት እንግዲህ ትናንትና ከጨዋታው በኋላ እንግዲህ አሰልጣኝ አርኔ ስሎትና ሞሐመድ ሳላህ የተጠየቁትን ጥያቄዎች እንግዲህ በእንደዚህ አይነት መልክ ነበረ የመለሱት። አሁን ከጨዋታው ላይ እንግዲህ መነሳት ያለባቸውን ነጥቦች ደግሞ የምናነሳ ይሆናል ማለት ነው። በመጀመሪያ የምናነሳው እንግዲህ አዲሱን 9 ቁጥር የሊቨርፑል ተጫዋችን ይሆናል ማለት ነው። ይህም እንግዲህ ሉዊስ ዲያዝ ነው። ሉዊስ ዲያዝ በተለይ ደግሞ ዲዮጎ ጆታ ከተጎዳ ሰዓት ጀምሮ ማለት ነው እንደ 9 ቁጥር ሆኖ ሲጫወት ነበረ እና ጥሩ የሚባል እንቅስቃሴንም እያደረገ ነው ያለው። እሱ 9 ቁጥር ቦታ ላይ ሲጫወት በጣም እንቅስቃሴዎች ይኖራሉ። ፊት ለፊት ላይ ጥሩ የሚባሉ እንቅስቃሴዎች ከጋክፖ ጋርም እየተቀያየሩ የሚጫወቱት ነገር አለ። ወደኋላም እየተመለሰ እንደ false nine ም እየተመለሰ እየሄደም እንደዚህ ብዙ እንቅስቃሴዎች ይኖራልና ብዙ የሚቆም አይነት አይደለም። እሱን ለመያዝ የሚያስቸግር አይነት ተጫዋች ነውና እስካሁን ድረስ እንግዲህ አምስት ጨዋታዎችን እነዚህ ሶስት የፊት ለፊት ተጫዋቾች አብሮ ጀምሯል። መሐመድ ሳላህ፣ ዲያዝ እና ጋክፖ ማለት ነውና በጀመሯቸው አምስት ጨዋታዎች እንግዲህ 14 ጎሎችን ማስቆጠር ችሏል። በእነዚህ መሀል ስምንት assist ኦችንም ማድረግ ችሏልና ድንቅ የሚባልን ጊዜ እያሳለፈ ነው ያለውና የሊቨርፑል ቋሚ የፊት ለፊት መስመር ተጫዋቾች እንግዲህ እነዚህ እየሆኑ መጥቷል። በተለይ ደግሞ ትልልቅ ጨዋታዎች ላይ እንግዲህ አሰልጣኝ አርኔ ስሎት እየተጠቀመባቸው ነው ያሉት። ዛሬም እነሱን ተጠቅመዋል። ባለፈውም ከቶተንሃም ጋር እነዚህን የተጠቀመው፣ ከሌቨርኩሰን ጋርም እነዚህን የተጠቀመውና በተጨማሪም ደግሞ ከሪያል ማድሪድና ከማንቸስተር ሲቲ ጋርም ይህን ይመስለኛል የተጠቀመውና በእነዚህ ጨዋታዎች እንግዲህ 14 ጎሎችን ማስቆጠር ችሏል። ስምንት assist ኦችን ማድረግ ችሏልና ጥሩ የሚባልን እንቅስቃሴ እያደረጉ ነው ያሉት። ለሚይዟቸው ራሱ እያስቸገሩ ነው ያሉት። በተለይ ደግሞ የዲያዝ እንቅስቃሴ የሚቆም አይነት ተጫዋች አይደለም። ልክ እንደ ጆታና እንደ ኑኔዝ፣ በተለይ ኑኔዝ ፈጣን ቢሆንም ግን ተጫዋቾች mark የሚደረግ አይነት ተጫዋች ነው። ዲያዝ ግን mark ለማድረግ የሚያስቸግር ነው። በዛ ላይ እሱ ሲኖር ፈጣን ነው የሚሆነው ጨዋታው። ትናንትና አሁን ጆታ ተቀይሮ ገብቶ ነበርና ተቀይሮ በገባበት ሰዓት ፊት ለፊት መስመር ላይ ትንሽ ቀዝቀዝ የማለት ነገር አለ። እንደ ዲያዝ ፈጣን አይደለም። በእርግጥ clinical የሚባል ተጫዋች ነው ጆታ። ተቀይሮ ገብቶ ራሱ ጎል ማስቆጠርም ችሏል። Assist ም ራሱ ማድረግ ይችል ነበር፣ አልተጠቀሙባቸውም እንጂ ሌሎች ተጫዋቾች። እሱም ፈጥኖ assist አለማድረጉ ነው እንጂ ከዚህ የበለጠ ራሱ involve ማድረግ ይችል ነበር። ነገር ግን እሱ ሲገባ ቀዝቀዝ የማለት ነገር አለ። ኑኔስ ሲገባ ደግሞ ልክ ብቸኛ 9 ቁጥር የመሆን ነገር ነው ያለውና ለእሱ ብዙ ግልጋሎቶችን የሚፈልግ አይነት ተጫዋች ነው። ዲያዝ ግን ወደ ኋላም ሄዶ ራሱ መፍጠር የሚችል ተጫዋች ነው። ከምንም ጎል ማስቆጠር የሚችል ተጫዋች ነው። አሁን የዲያዝ ጎል ራሱ አሁን ከምንም የተገኘች አይነት ጎል ነች እና እንደዚህ አይነት እንቅስቃሴ ማድረግ የሚችል ተጫዋች ስለሆነ ለሊቨርፑል በጣም ትልቅ እገዛን እያደረገ ነው ያለው በዘንድሮ የፕሪሚየር ሊግ ጨዋታዎች። እንግዲህ ከዚህ በኋላም እንግዲህ ቀጣይ ትልልቅ ጨዋታዎች ሲኖሩ እንግዲህ እሱ እንደሚገባ በጣም እርግጠኛ መሆን የሚቻልበት ደረጃ ላይ እየተደረሰ ነው ያለው። አሁን ቀጣይ የዛሬ ሳምንት እሁድ ላይ ማለት ነው ሊቨርፑል ከማንቸስተር በአንፊልድ የሚያደርጉት ጨዋታ አለና እነዚህኑ ሶስቱን ሌላ አዲስ ነገር እስካልተፈጠረ ድረስ የሚገቡ የሚጀምሩ ይመስለኛል። ምክንያቱም ጥሩ የሚባልን እንቅስቃሴ እያደረጉ ነው ያሉት በሶስቱ መሀልና ይበልጥ የሚያስደስት ጊዜ ነው ያለው አሁን ላይ። በተለይ በአጥቂዎቹ ጥሩ ጎሎች እየተቆጠሩ ነው ያሉት። ጥሩ assist ማድረግ እየቻሉ ነው። ብዙ ጎሎች እየተቆጠሩ ነው። ጋክፖ አሁንም ጎል እያስቆጠረ ነው ያለው። ዲያዝም ጎል እያስቆጠረ ነው ያለው እና ድንቅ ጊዜንም እያሳለፈ የሚገኝ ተጫዋች ነው። በራሱም በግሉም ቢሆን ትናንትና አሁን ያስቆጠራት ጎል ስምንተኛው ጎል ነች በፕሪሚየር ሊጉ ማለት ነው። በእርግጥ ፕሪሚየር ሊጉን እየመራ ያለው መሐመድ ሳላህ ነው 17 ጎሎችን በማስቆጠር። ከዛ በፕሪሚየር ሊጉ በሊቨርፑል ደግሞ ስምንት ጎሎችን ማስቆጠር የቻለው ደግሞ ዲያዝ ነው። አሁን ሁለት ጎሎችን ካስቆጠረ 10 ጎሎች ላይ መድረስ ይችላል ማለት ነው። ይህም ድንቅ የሚባለን ጊዜ እያሳለፈው መሆኑን የሚያመለክት ነው። ሌላኛው መነሳት ያለበት ነጥብ ደግሞ clean sheet፣ ትናንትና clean sheet ተገኝቷል። 5-0 በሆነ ውጤት ነው የተገኘው እና የትናንትናው clean sheet እንግዲህ አሊሰን ከተመለሰ ጀምሮ ሁለተኛው፣ በአጠቃላይ በፕሪሚየር ሊጉ ደግሞ የመጀመሪያው clean sheet መሆን ችሏል። የመጀመሪያው clean sheet እንግዲህ ልክ እንደተመለሰ ከጂሮና ጋር 1-0 በሆነ ውጤት ስናሸንፍ የተገኘ ነው። ትናንትና ደግሞ ዌስትሃምን ስናሸንፍ የተገኘ ነው። በፕሪሚየር ሊጉ ደግሞ ከማንቸስተር ሲቲ ጨዋታ በኋላ እንግዲህ የተገኘ የመጀመሪያው clean sheet ነው። አሊሰንም ትናንትና ጥሩ የሚባል እንቅስቃሴ ማድረግ ችሏል። ብዙም ጨዋታው ላይ አልታየም። በእርግጥ ያን ያህል እንትን የሚያስብል አይደለም። ምክንያቱም ዌስትሃሞች ብዙ ሙከራዎችን ማድረግ አልቻሉም። አንዷ ሙከራ በጣም ጥሩ የነበረችው angle የገጨበት ነው። ያው እሱም on target የሚባል አይደለም። በፕሪሚየር ሊጉ እንግዲህ angle ከገጨ on target የሚባል አይደለም እና ብዙ እንቅስቃሴ ማድረግ አልቻለም ትናንትና። ነገር ግን አሁን ቀስ በቀስ ግን ወደ ችሎታው የሚመለስበት አጋጣሚ ይኖራል ብዬ አስባለሁ። ከማንቸስተር ሲቲ በኋላም እንግዲህ የመጀመሪያው ፕሪሚየር ሊግ clean sheet መሆን ችሏል። ሌላኛው የምናነሳው ደግሞ የሙሐመድ ሳላህን ይሆናል። ትናንትናም እንግዲህ አዲስ ሪከርድ መስበር ችሏል። ጥሩ የሚባል እንቅስቃሴን ማድረግ ችሏል። ድንቅ ተጫዋች ነው። ለባላንዶር እጩ የሚያደርገውን እንቅስቃሴ እያደረገ ነው ያለው ዘንድሮ። አሁን ትናንትና ላይ ስምንተኛው season ላይ 8 season እንግዲህ ከ20 ጎል በላይ ማስቆጠር ችሏል ለሊቨርፑል፣ 20 እና ከዛ በላይ ማለት ነው። በሁሉም competition እንግዲህ ትናንትና ባስቆጠራት ጎል ከ20 ጎል በላይ involve ማድረግ ችሏል። ሌላኛው ተጨማሪው ደግሞ በ18 ጨዋታዎች 17 ጎልና 13 assist ማድረግ ችሏል በፕሪሚየር ሊጉ። ይህ ማለት 30 contribution። በፕሪሚየር ሊጉ ታሪክ ከ20 ጨዋታ በፊት 30 contribution ላይ መድረስ የቻሉት ሁለት ተጫዋቾች ብቻ ናቸው። አንደኛው ሞሐመድ ሳላህ ነው በ18 ጨዋታዎች። ሌላኛው ደግሞ የቀድሞ የሊቨርፑል ተጫዋች ሉዊስ ሱዋሬዝ ነው። ሱዋሬዝ በ19 ጨዋታዎች ነበረ 30 የጎል involvement ላይ መድረስ የቻለውና ይህም የሚያሳዩ እንግዲህ ሞሐመድ ሳላህ ከሱዋሬዝ በቆየበት ጊዜ እንግዲህ የዛኔ 14፣ 13፣ 14 ይመስለኛል የዝውውር የጨዋታ ጊዜ የ season ኑ ማለት ነውና ድንቅ የሚባል ጊዜን ያሳለፍበት season ነበረ ሱዋሬዝ። ከዛም የተሻለ ጊዜን እያሳለፈ ነው ያለው ሞሐመድ ሳላህ። ይህ ብቻ አይደለም። የሆነ ቁጥራዊ መረጃ እየተመለከትኩት ነበረ። አምና ሙሉ season ኑን ማለት ነው ብዙ የጎል contribution ያደረጉ ተጫዋቾች አሉ። እነዚህም አንደኛው ፓልመር ነው፣ 33 የጎል contribution ነው ማድረግ የቻለው በሙሉ season። ሌላኛው ሁለተኛ የሆነው ደግሞ ሃላንድ ነው 32፣ ሶስተኛ ዋትኪንስ ነው 32፣ አራተኛው ሞሐመድ ሳላህ ነው በ28 ጎል contribution። ይህም ማለት ሙሉ season 38 ጨዋታዎች ነው። አሁን ግን ሞሐመድ ሳላህ በዘንድሮ በ18 ጨዋታዎች ገና 20 ጨዋታዎች እየቀሩ 30 የጎል contribution ላይ መድረስ ችሏልና በዚሁ ግስጋሴ የሚሄድ ከሆነ ማለት ነው ዘንድሮ የፕሪሚየር ሊጉን ሪከርድ መስበር የሚችልበት chance አለ። በአጠቃላይ ብዙ ጎል በፕሪሚየር ሊጉ በማስቆጠር ራሱ ሃላንድ ነው አሁን ይመስለኛል 36 መሰለኝ ካልተሳሳትኩኝ ብዙ ጎሎችን በአንድ season በማስቆጠር አንደኛ ደረጃ ላይ ያለው። ያንንም እንግዲህ መስበር የሚችልበት chance አለው። በዚሁ አካሄድ የሚሄድ ከሆነ ቢያንስ ከ36 በላይ ጎል ሊያስቆጠር የሚችልበት ሁኔታ አለ። ሌላኛው አዲስ ሪከርድ ሆኖ የተመዘገበው ደግሞ ብዙ ጨዋታዎችን ጎልና assist ማድረግ የቻለ በአንድ season ማለት ነውና ትናንትና እንግዲህ ጎልም ማስቆጠር ችሏል። 43ኛው ደቂቃ ላይ assist ም ማድረግ ችሏል በ39ኛው እና በ83ኛው ደቂቃ ላይ። ይህም ማለት እንግዲህ በዘንድሮ season ስምንተኛ ጊዜ ነው ማለት ነው። ካደረጋቸው 18 ጨዋታዎች በስምንቱ ጎልም assist ም ማስመዝገብ ችሏል ሙሐመድ ሳላህ። ከሱ በኋላ እንግዲህ ያሉት ብሩኖ ነው 2021 ላይ በ7፣ ኬን 2021 ላይ በ7፣ ቫንፐርሲ 11 12 በ7፣ እንደዚሁም ደግሞ ሄነሪ በ0203 season በ7። እነዚህ ሁሉ አራቱም በ7 የጎል contribution ነው ማድረግ የቻሉት፣ በአንድ ጨዋታ assist ም ጎልም ማስመዝገብ የቻሉት። እንግዲህ አስቡት፣ እነዚህ አራት ተጫዋቾች በሙሉ season ነው እንደዚህ ማስመዝገብ የቻሉት። ሞሐመድ ሳላህ ግን ገና በ18 ጨዋታዎች ስምንት የጎል assist ና ጎል ማስቆጠር ችሏል ማለት ነውና ድንቅ የሚባልን ጊዜ እያሳለፈ እንደሚገኝ እንግዲህ አንደኛው ምልክቱ ይሄ ነው። ሌሎቹ በሙሉ season ያላደረጉትን እሱ በ18 ጨዋታዎች ብቻ ማድረግ ችሏል። በተጨማሪም ደግሞ በ assist ደረጃም እንግዲህ በፕሪሚየር ሊጉ ታሪክ ብዙ assist ማድረግ የቻለ 10ኛው ተጫዋች መሆን ችሏል። በ81 assist ማለት ነው። እስካሁን ድረስ እንግዲህ 81 assist ማድረግ ችሏል ካደረጋቸው 281 ጨዋታዎች ማለት ነው። በአንደኛ ደረጃ ላይ የተቀመጠው ሪያን ጊግስ ነው በ161 assist ኦች ከ632 ጨዋታዎች። ሁለተኛ ላይ ኬቪን ደብራይን በ114 assist ኦች በ272 ጨዋታዎች፣ ፋብሪጋዝ 111 በ350 ጨዋታዎች፣ ዋይን ሮኒ 103 በ491 ጨዋታዎች፣ ላምፓርድ 102 በ609 ጨዋታዎች፣ ቤርካምፕ 94 በ315 ጨዋታዎች፣ ሲልቫ 93 በ309 ጨዋታዎች፣ ስቴቨን ጄራርድ በ92 504 ጨዋታዎች፣ ዘጠነኛ ላይ ደግሞ ጄምስ ሚልነር 89 በ637 ጨዋታዎች። ይህ እንግዲህ የሚያሳየው ከአብዛኞቹ የተሻለ assist ማድረግ መቻሉ ነው። ኬቨን ደብራይን ብቻ ነው በጨዋታ አነስ ብሎ ብዙ assist ኦችን ማድረግ የቻሉ፣ 272 ጨዋታዎችን አድርጎ 114 assist ማድረግ ችሏል። ቦታውም ደግሞ ምርጥ የሚባል ቦታ ላይ ነው ያለው። በዛ ላይም ደግሞ ማንቸስተር ሲቲ በተቆጣጠረበት ሰዓት ነው የነበረው እና ጥሩ የሚባል ጊዜን ማሳለፍ ይቻሉ። በእርግጥ እዚህ ላይ ማየት ያለብን ምንድን ነው? አብዛኛው ሞሳላ assist ሲያደርግ ለኑኔዝ ብዙ assist ኦችን ማድረግ ችሏል። ያንን ኑኔዝ አልተጠቀመበትም እንጂ ከዚህ በላይ ራሱ መሆን የሚችልበት chance ነበረው። በእርግጥ በዘንድሮ እንኳን በእርግጠኝነት ሚልነርን መብለጥ የሚችል ይመስለኛል። የ8 assist ልዩነት ነው ያለው። በዚህ አካሄዱ ከሄደ 8 assist ማድረግ የሚከብደው አይመስለኝም በቀሩት 20 ጨዋታዎች እና እሱን በልጦ እንግዲህ ወደ ዘጠነኛ የሚደርስበት chance ሊኖር ይችላል ማለት ነውና ድንቅ የሚባል ጊዜን እያሳለፈ ይገኛል ማለት ነው ሞሐመድ ሳላህ። ሌላኛው የምንመለከተው ደግሞ የጎሜዝ ጉዳትና የኳንዛ ደግሞ ተቀይሮ መግባትን ይሆናል። ትናንትና እንግዲህ በ36ኛው ደቂቃ ላይ ጆ ጎሜዝ ተጎድቶ መውጣቱ አይዘነጋም። ኳንዛም እንግዲህ ቀይሮት ገብቷል። በዛ hamstring ይሆናል ብለው ነው እንግዲህ አሰልጣኝ አርኔ ስሎት የተናገሩት። ሌሎችም የ medical በዛ ዘርፍ ላይ ያሉትም hamstring ይሆናል ብለው ነው ያሰቡት እና ምን ያህል ሊርቅ ይችላል ተብሎ የተቀመጠው ነገር ምንድን ነው? የ hamstring ጉዳት ሶስት grade ኦች አሉት። Grade 1፣ grade 2 እና grade 3 የሚባሉ አሉ። Grade 1 ከሆነ ከ2 ሳምንት እስከ 4 ሳምንት ድረስ ከሜዳ ይርቃል። 2 ከሆነ ከ4 እስከ 6 ሳምንት ሊርቅ ይችላል። 3 ከሆነ ደግሞ ከ8 እስከ 10 ሳምንት ሊርቅ ይችላል እና የትኛው grade ነው የሚለው ነገር ደግሞ ገና ዛሬና ነገ በሚደረገው scan በሚደረገው ወይም ደግሞ በሚመረመረው ነው እንግዲህ የሚታወቀው ተብሏል። የ grade 1 ይሆናል ብለን ተስፋ እናደርጋለን። የምንመኘውም ያ ነው። ምክንያቱም grade 1 ከሆነ ከ2 እስከ 4 ሳምንት ብቻ ነው ሊርቅ የሚችለው። Minimum 2 ሳምንት ይርቃል ከሜዳና ቢያንስ እንደዛ ከሆነ ቀጣይ ላሉ ጨዋታዎች ብዙ ላንቸገር እንችላለን። በዚሁ በ January ወር ላይም ሊመለስ ይችላል። ነገር ግን grade 10 የሚሆን፣ በ grade 3 የሚሆን ከሆነ እስከ 10 ሳምንት ሊርቅ ይችላል። ይህም ማለት እንግዲህ ወደ 2 ወር ከ2 ሳምንት ማለት ነው እና ብዙ ጨዋታዎች ሊያመልጡት ነው ማለት ነው። January፣ February፣ March ግማሽ ላይ አካባቢ ማለት ነው የሚመለሰው እና ብዙ የሚያመልጡት ጨዋታዎች ይኖራሉ። ይህም ደግሞ ሊቨርፑልን የሚጎዳ ነው። በተለይ ደግሞ በሁሉም front ኦች ነው እየተጫወተ ነው ያለ ነው። አሁን ሳምንት አሁን እሁድ ዕለት ከማንቸስተር ጋር በፕሪሚየር ሊጉ ጨዋታ አለ። ከዛ ሮብ ዕለት በሊግ ካፕ ቶተናም ጋር ጨዋታ አለ። ከዛ በኋላ ቅዳሜ ነው። እሁድ ደግሞ ከስታንሊ ጋር በኤፍኤ ካፕ ጨዋታዎች አሉና ሶስት የተለያዩ ውድድሮች ነው እንግዲህ በአንድ ሳምንት የምናደርገው። ይህም እንደዚህም ከሆነ ደግሞ ሁሉም ተጫዋቾች ያስፈልጉናል። አሁን ኮናቴም ባይጎዳ፣ ጎሜዝም ባይጎዳ፣ ኳንዛም እንዲሁም ደግሞ ቨርጅል ቫንዳይክም ባይጎዱ አሁን በሶስት ጨዋታዎች የተለያየ አይነት የተከላካይ ስፍራ ተጫዋቾችን ይዞ መግባት ይቻል ነበር፣ እያፈራረቁ እንዲያርፉም እየተደረጉ ማለት ነውና ይህ grade 3 የሚሆን ከሆነ እንግዲህ ለብዙ ሳምንታት ከሜዳ ሊርቅ ይችላል ማለት ነው፣ ከ8 እስከ 10 ሳምንታት። ይህም እንግዲህ ሊቨርፑል team ኡን ሊጎዳ የሚችልበት ሁኔታ አለ። ምናልባት እንደዛ ከሆነ ሌላ ተጫዋችን ነው ሊያስመጡ የሚችልበት chance ሊኖር ይችላል። ቢያንስ ቢያንስ መሀል ላይ ተጫዋች አምጥቶ ምናልባት ኤንዶን ወደ ኋላ መመለስ ካልሆነ ደግሞ ተከላካይ አምጥቶ ያንን ቦታ cover ለማድረግ ሊያስቡ የሚችሉበት ሁኔታ አለ እና ጉዳቱ እንግዲህ አንድ ሳምንት ወይም 2 ሳምንት grade 1 ይሆናል ብለን ተስፋ እናደርጋለን። በእርግጥ ኳንዛ ተቀይሮ ከገባ ሰዓት ጀምሮ እንግዲህ ጥሩ የሚባል እንቅስቃሴን ማድረግ ችሏል። የተሻለ እንቅስቃሴ ማድረግ ችሏል። የተሳሳተው ኳስ የለም። በእርግጥ ትንሽ ቢሆንም pass ያደረገው እንደ ብዙ ባይሆንም፣ 90 ቤቶች ባይሆንም ግን በገባበት ሰዓት ወደ 50 ነው 60 አካባቢ pass ኦች ማድረግ ችሏል። ሙሉ መሳካት የቻለ ነው። በጣም በጥንቃቄ ነው ሲጫወት የነበረው። የትናንትናው ደግሞ እሱ ከገባም በኋላ ብዙ ስህተት አለመፍጠሩም ጎልም አለመቆጠሩም ደግሞ ለእሱ confidence ጥሩ ነው። በተለይ ከዚህ በፊት በገባባቸው ሰዓቶች እንግዲህ ሊቨርፑል ሲቸገር ነበር። እሱ ከገባ በኋላ ጎል የተቆጠረበት ጊዜ አለና ያም ለእሱ confidence እንግዲህ መጥፎ ሁኔታን ፈጥሮበት ነበረ። ትናንትና ግን ከገባ በኋላ ምንም አይነት ነገር ጎሎች አለመቆጠሩ እንግዲህ ለእሱ ጥሩ የሚሆንለት ይሆናል። ለ confidence ኡም ጥሩ ይሆንለታል። ከዚህ በኋላም ላሉ ጨዋታዎች እንግዲህ ዝግጁ እንዲሆንም የሚያደርገው ይሆናል ብዬ አስባለሁ። ሌላኛው የምንመለከተው ነገር ደግሞ የማካሊስተር performance ነው። ማካሊስተር ትናንትና ድንቅ የሚባለን ጊዜ ማሳለፍ ችሏል። በእርግጥ በፕሪሚየር ሊጉ ኮከብ የተባለው መሐመድ ሳላህ ነው፣ ሁለት assist ና አንድ ጎል በማስቆጠሩ። ለእኔ ግን ማካሊስተር ድንቅ የሚባለን ጊዜ አሳልፏል ትናንትና። ከጨዋታው በኋላ እንዳልኳችሁ እንግዲህ ትናንትና ሁሉም ቦታ ላይ ሲጫወት ነበር። በተለይ ደግሞ mainly 6 ቁጥር ቦታ ላይ ሲጫወት የነበረው እሱ ነው። ይህም እንግዲህ ግራቨንበርች ሌላ ቢጫ ካርድ እንዳያገኝ እዛ ቦታ ላይ እንዳይጫወት ከማሰብም ሊሆን ይችላል ያንን ያደረጉት። ለምን እንደዛ እንዳደረጉት እርግጠኛ ባልሆን፣ ግን አብዛኛው ጊዜ 6 ቁጥር ቦታ ላይ ሲጫወት የነበረው ግን ማካሊስተር ነው። ሲጋጭም የነበረው ከዌስትሃም ተጫዋቾች ጋር ማካሊስተር ነው የነበረው። አንድ ጊዜ ብቻ ነው ግራቨንበርች ሲጋጭ ያየሁት የመጀመሪያዎቹ ደቂቃዎች አካባቢ። ከዛ በኋላ ግን ሲጠነቀቅ ነበር። ምክንያቱም ቢጫ ካርድ ካገኘ የማንቸስተር ጨዋታው እንደሚያልፈው ከዚህ በፊት እንግዲህ ነግሬያችሁ ነበር። አሁን ሳምንት ከማንቸስተር ጋር ሲጫወቱ ቢጫ ካርድ ቢያገኝ እንኳን ሊያመልጠው የሚችል ከሊግ ካፕ ከቶተንሃም ጋር የሚደረግ ጨዋታ ነው ወይም ደግሞ በኤፍኤ ካፕ የሚደረገው ጨዋታ ነው ሊያመልጠው የሚችለው እና ያን ያህል ብዙም እንትን ላይ ላይጎዳው ይችላል team ኡን እና እንደዛ እንዳይሆን እንግዲህ በጣም ተጠንቅቆ ሲጫወት ነበረ። ማካሊስተር ግን በተቃራኒው በጣም ጥሩ የሚባል እንቅስቃሴን ማድረግ የቻለ ተጫዋች ነው። በአጠቃላይ ስታቲስቲክሶቹን ስንመለከት የቱ pass 90% የተሳካ pass ማድረግ ችሏል። ከ62ቱ 56ቱ የተሳካ pass ነበረ። Chance create ያደረገው ሶስት chance create ማድረግ ችሏል። Big chance አንድ create ማድረግ ችሏል። Tackle ሶስት፣ ከአራቱ ሶስቱን የተሳካ መሆን ችሏል። 75%። Foul ያደረገው ሁለት ነው። ይህም በ team ኡ አንደኛ ያደርገዋል። የአንድ ለአንድ ግንኙነት 58% ኡ የተሳካ ነበረ። ከ12ቱ ሰባቱ የተሳካ ነው። Recover 10 ኳስ recover ማድረግ ችሏል። Long ball ሶስት long ball ኦችን ሞክሮ ነበረ። Long ball ኦችን የተሳካም ሆኖለታል። ወደ final third ደግሞ pass ደግሞ ያደረገው ወደ 11 የ final third ኳሶችን pass ማድረግ ችሏል እና ይህን ስንመለከት ምን ያህል ድንቅ እንቅስቃሴ ማድረጉን የምንመለከትበት ነው። እና ለእኔ ትናንትና ማካሊስተር በተለይ ደግሞ በዚህ season ጥሩ የሚባል እንቅስቃሴን ያሳየበት ከሚባሉት ጨዋታዎች መካከል አንዱም የትናንትናው ይመስለኛል። ጥሩ የሚባል እንቅስቃሴ ማድረግ ችሏል። ምን ያህል ድንቅ ተጫዋች እንደሆነም የተመለከትንበት ነው። ሁሉም በተለይ midfield ላይ ሁሉም ቦታ ላይ መጫወት የሚችል ነው። እሱ ሲኖር ማለት ነው ሊቨርፑል የተረጋጋ team ነው የሚሆነው። በተለይ እሱና ግራቨንበርች አንድ ላይ ሲጣመሩ ማለት ነው የተረጋጋ ነው የሚሆኑ። ኳሶች እንደ ልብ ይንሸራሸራሉ። ወደፊትም ብዙ ኳሶች ይሄዳሉ። Team ኡ ለመቆጣጠር፣ ጨዋታውን ለመቆጣጠር ከተፈለገ የእነዚህ ሁለት ተጫዋቾች እንግዲህ ቋሚ መሆን እንግዲህ የግድ የሚለው ነው። ትናንትናም እንግዲህ ያንን ነገር ነው የተመለከትነው። ድንቅ የሚባል እንቅስቃሴን ማድረግ ችሏል እንደ team ማለት ነው። ሌላኛው እንግዲህ የምንመለከተው ሌሎች ስታቲስቲክሶች ሊሆን ይችላል። Expected goal ትናንትና 3.15 ብቻ ነበር የሊቨርፑል። ከነዚህም እንግዲህ አምስት ጎሎችን ማስቆጠር ችሏል። Expect ከተደረገው በላይ ማስቆጠር ችሏል። Total shot ደግሞ ያደረገው 22 total shot ማድረግ ችሏል። 13ቱ on target ነው የነበረው በሊቨርፑል በኩል። Big chance ደግሞ create የተደረጉት ዘጠኝ big chance create ተደርጓል። Big chance missed ደግሞ የሆኑት ስድስት ነው። ከዘጠኙ ስድስቱ ተስቷል። ይህም ማለት እነዚህ big chance ኦች ለጎል መቆጠር እንግዲህ የቀረቡ chance ኦች ነበሩ። እነዚህም ብናስቆጥር ኖሮ እንግዲህ ከ5-0 የባሰ ውጤት ሊሆን የሚችልበት chance ነበር ማለት ነውና ብዙ እንዳባከንን እንግዲህ የሚያመለክቱ መካከል እንግዲህ አንደኛው ይሄ ነው ማለት ነው። ትናንትና እንግዲህ የጨዋታው ኮከብ የተባለው ሙሐመድ ሳላህ ነው። ሌላኛው የምንመለከተው ደግሞ table ኡን እንመልከት። የፕሪሚየር ሊግ ደረጃ ሰንጠረዡን ስንመለከት ሊቨርፑል ከ18 ጨዋታዎች በ45 ነጥብ አንደኛ ደረጃ ላይ ተቀምጧል። 28 የጎል ክፍያም አለው። ሁለተኛ ደረጃ ላይ የተቀመጠው በሚያስገርም ሁኔታ ኖቲንግሃም ፎረስት ነው። ከ19 ጨዋታዎች 37 ነጥብ በመሰብሰብ ማለት ነው፣ ከሊቨርፑል በ8 ነጥብ ልዩነት ማለት ነው። የሚያስገርም ነው። በእርግጥ ዛሬ ቼልሲ ጨዋታ ይኖረዋል። አርሰናል ደግሞ ሮብ የሚያደርገው ጨዋታ አለ። ከዛ ጨዋታ በፊት ነው እንግዲህ ሁለተኛ ደረጃ ላይ የተቀመጠውና ግን እንደዚሁም ቢሆን ግን የሚያስደንቅ ነው። ኖቲንግሃም ፎረስቶች ምን ያህል ጥሩ ጊዜን እያሳለፉ እንደሆነ የሚያመለክት ነው። ዛሬ ቼልሲ ከኢፕስዊች ታውን ጋር የሚያደርገው ጨዋታ አለ። ትናንትና ማንቸስተር ሲቲ በማሸነፍ ወደ አምስተኛ ደረጃ ላይ ተቀምጧል በ31 ነጥብ። ከሊቨርፑል ጋር እንግዲህ ሊቨርፑል አንድ ጨዋታ እየቀረው የ14 ነጥብ ልዩነት አለ። ትናንትና በእርግጥ የሲቲን ጨዋታ ተመልክቼው ነበረ። ሌስተር ሲቲዎች አለመጠቀማቸው ነው እንጂ 1-0 እያሉ ራሱ አቻ የሚሆኑበትን መምራት የሚችሉበትን chance አግኝተው ነበረ። ያን ያህል የሚያመረቃ አይደለም። ማሸነፋቸው ብቻ ሊያስደስታቸው ይችላል እንጂ በአጠቃላይ ግን table ኡ ይህን የሚመስል ይሆናል። አርሰናል በሶስተኛ ደረጃ ላይ ነው የተቀመጠው በ18 ጨዋታዎች 36 ነጥብ በመሰብሰብ፣ ቼልሲ ከ18 ጨዋታዎች 35 ነጥብ በመሰብሰብ አራተኛ ደረጃ ላይ ተቀምጧል። ሊቨርፑልም እንግዲህ እየመራው ይገኛል ማለት ነው ፕሪሚየር ሊጉን በ8 ነጥብ ልዩነት። ሌላኛው የምንመለከተው ደግሞ ትናንትና እናንተ የሰጣችሁት አስተያየት ይሆናል። ከጨዋታው በኋላ የሰጣችሁትን አስተያየት እንመለከትና የዛሬውን ፕሮግራማችንን የምንጨርስ ይሆናል ማለት ነው። በመጀመሪያ የምንመለከተው ጽናት የሰጠችውን አስተያየት ነው። ሊቪን ማንም አያቆም፣ we are Liverpool ብላለች። ጥሩ የሚባል እንቅስቃሴን እያደረገ ነው ያለው። በተለይ ደግሞ አሰልጣኝ አርኔ ስሎት በጣም የሚያስደስተኝ ምንድነው፣ ከዚህ በፊትም የሰጠው አስተያየት አለ። ለእያንዳንዱ ጨዋታ የተለያየ አይነት አጨዋወት ነው ይዞ የሚገባው፣ እየቀያየረ ነው የሚገባው። ሁሌም ተመሳሳይ አይነት አይደለም። አሁን ክሎፕን ካየነው እየመራም ራሱ ተመሳሳይ አይነት አጨዋወት ነው የሚጫወተው። ብዙ ጉልበቶች ሲባክኑ ነበር። በእርግጥ የክሎፕን እየወቀስኩ አይደለም። ክሎፕን በጣም ጥሩ የሚባል አሰልጣኛችን ነው። በጣም የምወደውም አሰልጣኝ ነው። ከምንጊዜም በላይ እንግዲህ የሊቨርፑል legend የሚባል አሰልጣኝ ነው። ነገር ግን አሰልጣኝ አርኔ ስሎት ለየት የሚያደርገው ምንድነው? በጨዋታዎች የተለያየ አይነት አጨዋወት ነው ይዞ የሚገባው። ከመራም በኋላም ደግሞ ያን ያህል እንዲሯሯጡም አይፈልግም። ትናንትናም እንግዲህ ዌስትሃሞች የተሻለ እንቅስቃሴ ማድረግ የቻሉት ሊቨርፑል 5-0 ወይም ደግሞ 4-0 ከመራ በኋላ ነው እነሱ ጥሩ መንቀሳቀስ የቻሉትና እንግዲህ ጥሩ የሚባልን ጊዜ እያሳለፍን ያለ ነው። ከዚህ በኋላም እንግዲህ ሊበል የሚያስብል ይመስለኛል። ሌላኛው የተሰጠው comment ደግሞ ሀሰን ነበረ። እባክህ ስለ ኮናቴ ያለውን አዲስ ነገር ብሏል። እስካሁን ድረስ ምንም የወጣ አዲስ ነገር የለም። በዚህ ሳምንት ወደ ልምምድ ሊመለስ ይችላል ብቻ ነው የተባለው እና መቼ ይመለሳል፣ በየትኛው ቀን ይመለሳል፣ ለየትኛው ጨዋታ ይደርሳል የሚለው ነገር እንግዲህ ገና የተረጋገጠ ነገር አይደለም። ምናልባት ለማንቸስተር ጨዋታ ሊደርስ ይችላል ብሏል አሰልጣኝ አርኔ ስሎት። ግን አሯሩጦ የሚያመጡት ይመስለኛል። ቢያንስ bench ላይ ሊቀመጥ ይችላል በማንቸስተር ጨዋታው ላይ ቢያንስ ማለት ነው። እርግጠኛ አይደለም፣ የዛ ጨዋታም ሊያልፈው ይችላል። እንደውም አንዳንድ መረጃዎች እንደሚሉት ከሆነ የማንቸስተር ጨዋታ ላይም የቶተናም ጨዋታው ላይ ላይጀምር ይችላል። ምናልባት ስታንሊ ከተባለው የታችኛው ዲቪዚዮን ቡድን ጋር በኤፍኤ ካፕ የሚደረጉ ጨዋታ ላይ ሊጀምር ይችላል እየተባለ ነው ያለው። እስካሁን ድረስ የተነገረ ነገር የለም። ያንን ስሰማ እንግዲህ ወደ እናንተ የማመጣ ይሆናል ማለት ነው። ሌላኛው ደግሞ ተመሳሳይ ሀሰን የሰጠው አስተያየት ደግሞ ሲጀመር ፈርቼ የነበረ ጨዋታው ላይ ግን team ኡ ያበደ ሊቨርፑል ነበረ ብሏል። ከመጀመሪያው ጀምሮም እኮ ሊቨርፑል የተሻለ ነበር፣ እድሎችን አልተጠቀምበትም ነበር። በእርግጥ ልክ ዌስትሃሞች ወደፊት ሲሄዱ የሚያስፈራ አካሄድ ነው የነበሩት። በተለይ ኩዱስና ጃሮድ ቦወን ጥሩ የሚባል አሯሯጥ ነበር ሲሮጡ ነበር። ወደፊት በጣም እየተጠጉ ነበር። Angle ም የገጨበትም እዛው ወደ መጀመሪያ አካባቢ ነውና ጥሩ እንቅስቃሴን የሚያሳዩ ይመስሉ ነበር። ነገር ግን አብዛኛው part ግን ሊቨርፑል የተሻለ ነበር። ከመጀመሪያው ጀምሮ ኳሶችን ሲቆጣጠር ነበር። ብዙ ሙከራዎችን ሲሞክር ነበር። እንደውም አሰልጣኝ አርኔ ስሎት እንዳሉት ከሆነ የመጀመሪያዎችን 10 ደቂቃዎች ራሱ 3-0 መምራት እንችል ነበረ ብሏል። አብዛኞቹ ደስ ብሎናል ነው እየተባለ ያለው። ስለ ኮናቴም እንግዲህ ምንም አዲስ ነገር የለም እስካሁን ድረስ ባለው። ያንንም ነገር እንግዲህ አዲስ ነገር ካለ አይተን ወደ እናንተ ማመጣላችሁ ይሆናል ማለት ነው። ለዛሬ እዚህ ላይ ያበቃው። እናንተ በጨዋታው ዙሪያ የተሰማችሁን ስሜት comment section ላይ በመጻፍ አሳውቁን። ለእናንተስ የጨዋታው ኮከብ ማን ነበር የሚለውንም comment section ላይ በመጻፍ አሳውቁን። በፕሪሚየር ሊጉ እንግዲህ ሞሐመድ ሳላህ የጨዋታው ኮከብ ተብሏል። ለእኔ ግን የማካሊስተር ብቃት በጣም አስደስቶኛል። ለእናንተስ የትኛው ነበር የተሻለ የሚለውን comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።